የሉሲዎቹ አሰልጣኝ ዮሴፍ ገብረ ወልድ በማጣሪያው የተሻለ ነገር ለማስመዝገብ ተዘጋጅተናል ሲሉ ተናገሩ። ዘገባው የአንተነህ ታረቀ ነው። አብርሃም ዘላለም እንደሚከተለው አቀርበዋለሁ። የኢትዮጵያ ሴቶች ብሔራዊ ቡድን የአፍሪካ ዋንጫ ማጣሪያ ጨዋታውን የፊታችን የካቲት 14 ከዩጋንዳ ብሔራዊ ቡድን ጋር ይጫወታል። በማጣሪያው ጨዋታ ጥሩ ውጤት ለማስመዝገብ መዘጋጀታቸውን አሰልጣኙ ለዝግጅት ክፍላችን ገልጸዋል። ብሔራዊ ቡድኑ ለጨዋታ እያደረገ ስላለው ዝግጅት በተመለከተ ከጣቢያችን ጋር ቆይታ ያደረጉት የቡድኑ ዋና አሰልጣኝ ዮሴፍ ገብረወልድ በጨዋታው በምንችለው መንገድ ጥሩ ነገር ለማምጣት ጥረት እናደርጋለን ብለዋል። አሰልጣኝ ዮሴፍ ተጫዋቾቹ ከውድድር ርቀው ስለመጡ በአካል ብቃቱ ወርደው አግኝተናቸዋል። ይህ ደግሞ ዋነኛ ምክንያቱ የዝግጅት ጊዜ ማነስ ነው። ለእኛም የቤት ስራችን አክብዶብናል ሲሉ ገልጸዋል። ሉሲዎቹ ከጅቡቲ ብሔራዊ ቡድን ጋር ሁለት የወዳጅነት ጨዋታም አድርገዋል። በሁለቱም ጨዋታ 17 ጎሎችን ማስቆጠር ችሏል። በመሆኑም የኢትዮጵያ ብሔራዊ ቡድን በጨዋታው አጠቃላይ በእንቅስቃሴ ደረጃ በደንብ ሲፈትነው አልተስተዋለም። አሰልጣኙ በወዳጅነት ጨዋታው የእኛም ቡድን የሚለካ ምንም ነገር አላገኘንበትም። እኛ የምንገጥመው ደግሞ ጠንካራውን ዩጋንዳ ነው። ይህ ደግሞ የፌዴሬሽኑ ስራ ነው። እነሱ ናቸው ይሄን እድል ያመቻቹት። ቢሆንም ግን በዚህ ልክ ይሆናል ብዬ አላሰብኩም ነበር ሲሉ ተናግረዋል። አሰልጣኙ አያይዘውም በጨዋታው ጥንቃቄ መርጠን እንጫወታለን። የመልሱን ጨዋታ በሜዳችን እንደማድረጋችን መጠን ለዚያ የሚሆን ውጤት ለማስመዝገብ ወደ ሜዳ እንገባለን ብለዋል። ጥሪ ከተደረገላቸው 29 ተጫዋቾች መካከል አራቱ ከሀገር ውጭ ሊጎች የሚጫወቱ ሲሆኑ ከእነዚህም መካከል አረጋሽ ካልሳ እና ሎዛ አበራ ቡድኑን ሲቀላቀሉ አራያት አዶንግ እና ንቦኝ በጉዳት ለብሔራዊ ቡድኑ ግልጋሎት እንደማይሰጡ ለማወቅ ችለናል። ሉሲዎቹ የፊታችን ሮብ ወደ ስፍራው የሚያቀኑ ሲሆን አርብ የካቲት 14 የመጀመሪያ የማጣሪያ ጨዋታቸውንም የሚያደርጉ ይሆናል።